በጣም ጥሩ። አቶ አባይ፣ እንግዲህ የአቶ ኢሳያስ አንስተውልኛል። ግን ከአቶ ኢሳያስ ማንሳቴ በፊት ዛሬ የተፈጠረ ነገር ነበረ። በምርጫ ቦርድ አካባቢ ወደ ከ106 የምርጫ የፖለቲካ ፓርቲዎች ወደ 27 ናቸው፣ 26 አካባቢ ብቻ ስም ዝርዝራቸውን ተሰርዘዋል ወይም ፍቃዳቸው ተሰርዘዋል። ምክንያታቸው የተባለው ህጋዊ ጉባኤ ስላላካሄዱ፣ በጉባኤ መሰረትም ሊቀመንበራቸው፣ ምክትል ሊቀመንበር፣ ጸሐፊ ምናምን የሚባሉ ትክክለኛው መንገድ ያልተከተሉ ፓርቲዎችን ተብለው ወደ 26 ወይ 27 አካባቢ ተሰርዘዋል። ከነዚህ መሃል የአንድ ፓርቲ ስም ፈልጌ ነበር። ምክንያቱም ትክክለኛው እኔ እማቀው ማለት ነው፣ ትክክለኛው መንገድ ያልተከተለ አንድ ፓርቲ ነበረ። ይህንን ፓርቲ ስፈልግ ስፈልግ በቀኝም በግራም አጣሁትና ብልጽግና ፓርቲ እዛ ውስጥ አልተካተተም። ይህንን በምን ሁኔታ ያዩታል? ዜናው አይተውታል አላዩትም እርግጠኛ አይደለሁም፣ ግን ይህንን ሁኔታ ተፈጥረዋል። ከዛ በመቀጠል ከሱ ጋር አያይዘው እንዲመልሱልኝ የምፈልገው ቅድም እንዳነሱት የአቶ ኢሳያስን አንስተው ነበር። ፕሬዚዳንት አቶ ኢሳያስ አፈወርቂ ልክ አብይ ወደ ስልጣን እንደመጣ ፀሐያቸውን የወጣላቸው፣ ለህወሓትም game over ብለው ነበር። ቢሆንም ያንን game over ያሉበትን ሁኔታ ሳይሳካ ሲቀር ቅር ያላቸው ይመስል የሰጡት መግለጫ ነበር ከተወሰነ ጊዜ በፊት። በኢትዮጵያ እየሄደ ያለው ሁኔታ አመቺ ስላልሆነ ወይም ትክክል ነው ብለን ስለማናስብ እጃችን አስገብተን ካላማሰልነው ትክክል አይሆንም አይነት መግለጫ ሰጥተው ነበር። በዛውም ጨምረው ምክር ቢጤ ጣል አድርገው ነበር። ከምክራቸው አንዱ ምንድን ነው? አባይ ግድብ አያስፈልጋችሁም ወይም ልክ ዶክተር አብይ እያደረገው እንዳለ ግብፅ ሂዶ ወላሂ ወላሂ ብሎ ምሎ አገር ቤት መጥቶ ከ1300 ሜጋባይት አካባቢ ቀንሶ እስካሁን እየተጓተተ ያለበት ሁኔታ ፕሬዚዳንት ኢሳያስ አፈወርቂ አያስፈልጋችሁም፣ እንደዚህ እያደረጋችሁ ድራሹን አጥፉት አይነት መልእክት አስተላልፈው ነበር። ሁለተኛ አሁን እየተደረገ ያለው ምርጫ በኢትዮጵያ አያስፈልግም ወይም ዶክተር አብይ አህመድ ከተወሰነ ጊዜ በፊት አክሱም ላይ እንደተናገሩ 20 30 ዓመት ምርጫ ሳያደርጉ የኖሩ አገራቶች እኮ አሉ ብለው የነገሩ አቶ ኢሳያስም እውነቱን ነው፣ ምርጫ ብዙ አስፈላጊ አይደለም የሚል ነገር አንስተው ነበር። ሶስተኛ በኢትዮጵያ እየተደረገ ያለው ወይም አሃዳዊነት በኢትዮጵያ ብሔር ብሔረሰቦችን አስፈላጊ አይደለም፣ ለምን በአንድ ኢትዮጵያ አትነሱም? ትግራይ፣ ኦሮሞ፣ አማራ ምናምን የሚሉት ነገር ተውትና አንድ ኢትዮጵያ የሚለውን ነገር ያዙ የሚል ሀሳብ አንስተው ነበር። እሱም በብልጽግና ፓርቲ እየተተገበረ ይመስላል። ይህንን እንደኔ ሳነሳው ብልጽግና ፓርቲ አቶ ኢሳያስ ተላላኪ እየሆነ ነው እንዴ የሚለውን ጥርጣሬን በጉልህ ሊያሳየን ችለዋል። እና እስኪ ሁለቱም ጥያቄ በተወሰነ መልኩ ያንሱት።
የመጀመሪያው ያው የፓርቲዎች መሰረዝ ያነሳኸው አሁን አዲስ ዜና ነው። እንግዲህ የምርጫ ቦርድ ቅድም መጀመሪያ እነዚህ ፈቃዳቸው የተሰረዘው ፓርቲዎች በደንብ እናያቸዋለን እነማን እንደሆኑ። መጀመሪያ ግን መሰረዝ የነበረበት የመጀመሪያው ፓርቲ ግን እንዳልከው ብልጽግና ፓርቲ መሆን ነበረበት። ለምን ቢባል የመጀመሪያው ከህግ ውጪ የተመዘገበ ፓርቲ፣ ጉባኤ ሳያካሄድ፣ ቅድም የተባለው እንግዲህ ተሰረዙ የተባለበት ምክንያት ጠቃቅሰዋል። ትንሽ ጉባኤያቸው በትክክል ያላካሄዱ፣ አመራሮቻቸው በደንብ ያልመረጡ እና ምርጫ ቦርዱ በታዛቢነት ያልተገኘባቸው ወዘተ የሚል። ይሄ ፓርቲ ስረዛ ወዴት እንደሚያመራ አይታወቅም። እንግዲህ መነሻ ነው። ዶክተር አብይ መክረዋል። ይሄ 107 ፓርቲ አያስፈልጋችሁም፣ ሁለት ሁኑ ሶስት ሁኑ እያሉ ሲመክሯቸው በቤተ መንግስት እየተጋበዙ የተሰጣቸው መመሪያ አላከበሩም። ስለዚህ እሱን ለመቀነስ ነው። ሌላ ግን የፓርቲዎቹ nature እናያለን ቆይተን ሌላ ጊዜ። ግን መሆን የነበረበት ግን የመጀመሪያው መሰረዝ የነበረበት ፓርቲ ብልጽግና ፓርቲ። ብልጽግና ፓርቲ የህግ ሰዎች ብዙ ጊዜ አስተምረውናል። አንደኛ የማህበሩ ደንብ ያላከበረ ነው። ስለዚህ በህዝብ የተመረጠው ህወሓት ብቻ ነው በህይወት ያለው እስካሁን። ሌላው በህዝብ ተመርጦ ራሱን ህዝብ የካደ፣ ግን ደግሞ በድርጅቶች አካሄድ በመስፈርቶች መሰረት ደግሞ በህግ ያልተቋቋመ ነው። ግን ምን ትብለናል ቅድም? ይህ ስርዓት የተሰራው በዶክተር አብይ ጥበብ ነው።
ዶክተር አብይ ደግሞ ጥበበኛ ናቸው። ቅድም ያልኩት የምርጫ ቦርዱ የሚሰራው የሚታዘዘው በሳቸው ነው። እዛ ባለሙያዎች ሊኖሩ ይችላሉ። አክብሮት አለኝ። ብዙ ባለሙያዎች ሊኖሩ ይችላሉ በምርጫ ቦርዱ፣ ግን የሚዘውረው ማን ነው? በበላይነት የሚመሩት እሳቸው ናቸው። አንዱ ምልክት ቅድም የወይዘሮ ብርቱካን መግለጫ ነው ብለናል። ስለዚህ 27 26 የሚሆኑ ፓርቲዎች ቢሰረዙ ለምን እንደተሰረዙ ራሳቸው ይነግሩናል ነገ። እሱን አንቸኩልም፣ ይቆይልን። ግን መጀመሪያ number one ግን መሰረዝ የነበረበት ብልጽግና መሆን ነበረበት። እንዲያውም ብልጽግና ወንጀልም ላይ እየተሳተፈ ነው ከፖለቲካ ቅስቀሳ ውጪ። ለምሳሌ የትግራይ ብልጽግና እኔ ነኝ የትግራይ አስተዳዳሪ ብሏል። ህዝብ ይሁንታ ሳይሰጠው የትግራይ ህዝብ የመረጠው ህወሓት ነው። ምርጫው perfect ነው፣ የተዛባ ነው፣ ምንም ግድ የለም። በተጨበረበረ ምርጫ የሚመረጥ እኔ የትግራይ ህዝብ የሚያውቀው ህወሓት ነው። በመረጥከው መንግስት ላይ እኔ መፈንቅለ መንግስት አድርጌ ከአሁን በኋላ ጌታ እኔ ነኝ የሚል ፓርቲ፣ እንዲያውም ህወሓትም የትግራይ ሙያ የህግ ባለሙያዎችን ለምን እንዳልከሰሱት ግራ ይጋባል አንዳንድ ጊዜ። ለነገሩ የፍትህ ስርዓቱ ስለሚያውቁት ይመስለኛል ያልከሰሱት እንጂ እኔ የህግ ሰው ብሆንና ኢትዮጵያ ውስጥ የምኖር ብሆን የብልጽግና ፓርቲ በጣም ከፍተኛ ስህተት ፈጥረዋል። ከፍተኛ የህግ መተላለፍ ፈጥረዋል። የትግራይን ሉዓላዊ መንግስት፣ በምርጫ የተቀመጠ መንግስት እድሜው እስኪያልቅ ድረስ ብልጽግና በትግራይ ተወዳድሮ ሳያሸንፍ እኔ ነኝ፣ ዶክተር ደብረጽዮን የእናንተ ፕሬዚደንት አይደሉም፣ እንዲሁም ወደ ምርጫም አይቀርቡ። አለፍ ሲል ደግሞ ቅድም ባነሳው ላይ ቅድም ያላነሳ ነው፣ እንዲያውም ከመስከረም በኋላ እኛንን ምንመራው፣ ህወሓቶች ግን ከ50 እስከ 25% ነው ምናምን ወንበር እንሰጣቸዋለን።
ከ50 ያነሰ እስከ 25%፣ አዎ፣ ከ25 ያላነሰ።
ከ25 ያላነሰ ከ50 ያልበለጠ ማለት በድምር ብልጫ የማያሸንፍ ግን እዛው የሚሆን፣ ያው ቅድም ያልከው ነው፣ የተምታታ ነገር ነው። ራሱን በራሱ የሚጋጭ ነገር ነው። By the way የውሸት መሆኑ አንዱ ይሄው ነው። ግን የውሸትም ቢሆን አንዳንድ ጊዜ የሚዋሹ ሰዎች በውሸት ሀገር ይጠፋልና በህግ መጠየቅ ነበረባቸው። በህግ አልተጠየቁም። ተንቀው ይመስለኛል። I think ከማን ጋር ትወዳደራለህ እዛ ፍርድ ቤት? ስለዚህ የፓርቲዎች መሰረዝ የምርጫ ቦርዱ መስፈርቱ እና ማን ማን ላይ እንደሆነና በስተጀርባ ያለው ነገር እንፈትሸዋለን። የዛሬ የወጣ news ስለሆነ በዛ ላይ በቂ እውቀት የለኝም፣ በቂ information ም የለኝም። ግን አንድ ግን ያነሳሃት ነገር መሰረዝ ከሆነ መሰረዝ የነበረበት ብልጽግና ነው። ግን አከብክቦ አከብክቦ ምርጫ ስለፈለገ ህወሓትን የሚሰረዝ ይሉ ይሆናል። የእነሱ ነገር አይታወቅም። የሚገርም ነገር እንግዲህ ህወሓትም ቢሆን አይ ነው አሁን የለበትም።
ህወሓት የለበትም።
አይ የለበትም። ምልክቱ ግን ወዴት ነው የሚሄደው ነው። ይሄ የመሰረዙ ነገር ነገ ፓርቲዎቹ ለዶክተር አብይ ካልታዘዙ፣ ለብልጽግና ካልታዘዙ በህግ የሚሰረዙበት ምክንያት የሚፈጠር ይሆናል ነገ ለማለት ነው። ከህግ ተላልፈሃል፣ እንደዚህ አድርገሃል ተብሎ ነገ ማን እንደሚሰረዝ አናቅም ለማለት ነው እንጂ አሁንም አልተካተተም፣ ብልጽግናም አልተካተተም። መፍረስ የነበረበት ብልጽግና ነው በሚለው ግን ከአንተ ጋር እስማማለሁ። እኔም አላየሁትም ያ list። ግን ይሄ አይሆንም። ሀገር የሚያፈርሰው፣ ፓርቲዎች የሚሰራው፣ ፓርቲዎች የሚያፈርሰው፣ ከውጭ የሚጋብዘው፣ በቤተ መንግስት እየጋበዘ ሀሳባቸው እንዲቀይሩ የሚያደርገው፣ እምቢ ካሉ ደግሞ መሪዎቻቸው እያሰረ፣ ካስፈለገ ደግሞ ቅድም እንደተባለው እያስፈራራ፣ ለምን መቀሌ ሄዳችሁ፣ ለምን ወደዚህ ያለፋችሁ፣ ለምን ከጀዋር ጋር ተገናኛችሁ እየተባለ ያው የሚሆነውን እያየን ይህ ትላንትና የቤተ መንግስቱ አማካሪዎች ራሳቸው እየነገሩን ስለሆነ እሱ ላይ መድገም አያስፈልገንም። ሰው ስረዛው ሌላ ጉዳይ ነው። ከእሱ ጋር ተያይዞ ያነሳው የአቶ ኢሳያስ ጉዳይ ብዙ የሚያነጋግር አይመስለኝም። ያላዋቂ ሳም የሚሉት አለ በዚህ በአማርኛው አባባል። በአገሪቱ ህገ መንግስት የሌለው፣ ምርጫ የሌለው፣ እድገት የሌለው ሰው ስለ እድገት ቢያማክር ሰሚም ያለው አይመስለኝም። እሳቸው ቢያማክሩ የሚሻላቸው ሰው የማጥፋት፣ ሰው የማስገደል፣ ሰው የማሰር፣ አገር የማፍረስ የተወሰነ ትምህርት ያገኙ ይመስለኛል ዶክተር አብይም እንጂ አባይ አይገደብ ሲሉ እውነታቸው ነው። ኢትዮጵያ ታድጋለቻ። ኢትዮጵያ ማደግ የአቶ ኢሳያስ ምኞት አልነበረም። ኢትዮጵያ በብሔር ብሔረሰቦች ተናቁራ ልክ ግብጾች እንደሚፈልጉት አባይ ሳይገደብ እንዲቀር ኢትዮጵያ ስትታመስ የእነ አቶ ኢሳያስ የማፊያ መንግስት ደግሞ ከኢትዮጵያ እየዘረፈ አገሩን ለማሳደግ ነው። መጀመሪያም እኮ ያጣላቸው ይኸው ነው። ከመጀመሪያውም የተጣሉትና ወደ ጦርነት የገቡት እኮ ታስታውስ እንደሆነ በኢትዮጵያ resource፣ በኢትዮጵያ ሀብት ለመበልጸግ ሞከሩ። የተወሰነ እድል ተሰጣቸው። በኢትዮጵያ ገንዘብ ሲጠቀሙ ቆዩ። የራሳቸው ገንዘብ አተሙና ሁለቱም እንጠቀማለን አሉ። እንዴ ሁለቱማ እንዴት ሆኖ ሲባል በሚስጥር የኢትዮጵያ መንግስት ገንዘቡን ሲቀይር አይደለ እንዴ በሳምንቱ ወደ ባድመ ያመሩ እና ጦርነቱን የከፈቱ። ስለዚህ በኢትዮጵያ የመበልጸግ አባዜ የአቶ ኢሳያስ ህልም ነበረ። ለዚህ ነው ኢትዮጵያ ብትንትኗን ማውጣት ነው የሚል ቪዲዮ አይተዋል። አንተ እንግዲህ ፋሕፋሕ ታደርጋታለህ የሚለው የትግርኛ አባባላቸው የዛሬ አድርገውና አሁን ከትግራይ ተሻግረው ጎንደር ሲሄዱ ወይም ባህር ዳር ሲሄዱ የእኛዎቹ ጉዶች ትልቅ ሰው ናቸው አለዋቸው። ግን ኢትዮጵያን ማፍረስ ሲሉ እሱ ነበር። ስለዚህ አሁን እሳቸውም ቂም አላቸው፣ እውነታቸው ነው። 20 ዓመት ተሸንፈው በአንዲት በረንዳ ታጉረው ከዲፕሎማሲ ተነጥለው እሳቸው የቀጨጩ ሰው ነበሩ። አሁን በዶክተር አብይ ክብር አገኙና መጥተው እንደዚህ አይነት ነገር ቢያማክሩ አይፈረድባቸውም። ለጥፋት አማካሪ ሞልተዋል፣ ለእድገት የሚያማክር ሰው ነው እንጂ የጠፋው። ስለዚህ ምርጫውም አይፈልጉትም። ምርጫ የሌላቸው እሳቸው እንዴት ኢትዮጵያ የተሳካ ምርጫ ብታደርግ ለአቶ ኢሳያስ የሞት ሞት ነው። ሰላም ተገኘ ተብሎ እኮ ሰላሙ በህዝብ መካከል እንዳይሆን የፈሩት አንዱ ምክንያት የትግራይ ህዝብና የኤርትራ ህዝብ ከተገናኘ አንደኛ የኤርትራ ህዝብ ትግራይ እየሄደ የትግራይን እድገት ማየት ይጀምራል፣ የትግራይን አያያዝ ማየት ይጀምራል እና ሄዶ ጥያቄ እንዳያነሳና በመንግስታቸው ላይ አመፅ እንዳይነሳ ችግር እንዳይፈጠር ነው። ስለዚህ ከአቶ ኢሳያስ የአቅማቸው ነው ባይ ነኝ። ለ45 ለ50 ዓመታት ይመሩ የነበሩት ሰው ማገድ፣ ሰው ማፈን፣ ማሰር፣ መበታተን ነው። ለኢትዮጵያ ማስቸግረው ለራሳቸው ተቸግረው ይኸው እኛንም ጭምር በተወሰነ ደረጃ እድገታችን እንዲገታ አድርገዋል፣ በተለይ ለእኛ ለትግራይ ሰዎች። ስለዚህ ዶክተር አብይ ግን አሁን ከሳቸው የቀረበ ወዳጅ የላቸው። ለምን ቢባል የዶክተር አብይና የእሳቸው አንድ ተመሳሳይ ነገር ቅድም እንዳልኩት ኢትዮጵያን እንደፈለክ በታትነህ ለማኖር አስቸጋሪው ቡድን ማን ነው? ለኢትዮጵያ አንድነት ዋናው ምክንያት ህወሓትና የትግራይ ህዝብ ነው። እነዚህ ሰዎች ከተዳከሙ ሌላው ኢትዮጵያዊ አቅም አይኖረውም ብለው አስበው ነው እንጂ by the way, at the end of the day የኢትዮጵያ ፈጣሪ አድራጊ ህወሓትና የትግራይ ህዝብ ብቻ አይደለም። የ110 ሚሊዮን ያለው ህዝብ ማናናቅ አስቸጋሪ ነው። ዞሮ ዞሮ by the way የነ ዶክተር አብይ የብልጽግና ፓርቲ የሚዋረደው ትግራይ አይደለም፣ ኢትዮጵያ ውስጥ ነው የሚዋረደው። እየሄደበት ባለው ርቀት ከሄደ ነገ ምርጫ የሌላት ሀገር፣ ነገ ለትንኮሳ የተዘጋጀች ሀገር፣ ነገ ለጦርነት ተነስ የምትባል ሀገር ከሆነች ሀገር ማፍረስ ይሄ ነው። መሪዎቻችን አስቀድመው ይህች ሀገር ትፈራረሳለች በዚህ መንገድ ከሄደች ሲሉን የነበረው እኮ መፍረስ ምን ማለት ነው? ግንብ አይደለም እኮ የሚፈርሰው፣ አሁን እየሆነ ያለው እኮ ነው መፍረስ ማለት። ሀገሪቷ በሰላም ተዳደር ካልቻለች፣ ሰዎች ራሳቸውን መግዛት ካልቻሉ፣ ኢኮኖሚ እድገት ካልታየ፣ ስራ አጥነት ካልተወገደ፣ በህዝቦች መካከል መከባበር ከጠፋ መፍረሱ በምን ይገለጽ? እንደ ሶሪያ እስክንሆን ድረስ ነው ፈረሰ የሚባለው አንድ ሀገር ወይስ ህገ መንግስቱ ሲፈርስ ነው? ስለዚህ ምልክት ነው እና አህዳዊነቱ ከዛ ጋር የተያያዘ ነው። አቶ ኢሳያስ ብዙ ጊዜ አህዳዊ መንግስት ሲፈልጉ ሆነው ሳይሆን አህዳዊ መንግስት ነው ወደባቸውና አገራቸው በጉልበት ለመጠምዘዝ እየዳዳው ያለው። የትላንትና አህዳውያን ናቸው። የዶክተር ማነው የአቶ ኢሳያስ ትግል 30 ዓመት ሲዋጋ የነበረው ከፌዴራሊስት ኃይሎች እና ከብሔር ብሔረሰቦች ሳይሆን ከአህዳዊ ኃይል ነበር የሚዋጋው። እሳቸው መሪ የሆኑበት ትግል እኛ ኤርትራውያን በግድ ኢትዮጵያ የሆኑ ወደባችሁ መሬታችሁ እንጂ ህዝባችሁን አንፈልግም ከሚላቸው ኃይል ጋር ሲዋጉ የነበሩ ሰውዬ ለምንድን ነው ለገዢዎቻቸው የወደቁት ቢባል ድሮውም ቢሆን ትግላቸው የእውነት አልነበር። የነፃነት ትግሉ የኢትዮጵያ የኤርትራ ህዝብ ትግል ውጤት ነው። ግን እሳቸው ድሮም የሚታሙበት ነገር እሱ ነው። የሁለቱ ሀገር ገዢ መሆን እኮ ቃት ነው። እሳቸው ፕሬዚደንት፣ አምባሳደራቸው ዶክተር አብይ እንደሆነ እኮ አዲስ አበባ ድረስ መጥተው ወክያለሁ አውርሻለሁ ማለት ምን ማለት ነው? ኤርትራ አህዳዊ መንግስት ነች።
ተወዳዳሪ ፓርቲ የላት፣ ምርጫ የላት፣ አህዳዊ ፓርቲ ነው የአቶ ኢሳያስ ስርዓት። ስለዚህ ከአንድ አህዳዊ ተጋብተው የሁለቱም አገር መሪ መሆን ስለሚቃጣቸው እሳቸው ብሔር ብሔረሰቦች ራሳቸው ካስተዳደሩ፣ ሌሎቹ ክልሎች እንደ ትግራይ ብሔራዊ ክልላዊ መንግስት ካላቸውና በየጊዜው በዲሞክራሲ የምትመራ ኢትዮጵያ ከመጣች ለአቶ ኢሳያስ ሞታቸውን የሚያቀላጥፍ። ስለዚህ እውነታቸው ነው፣ እሳቸው ከእሳቸው የሚጠበቅ ምክር ነው ለማለት ያህል ነው። እና ይሄን ነው ማለት የሚቻለው። በፌዴራላዊ ኃይሎች በዚህ በብልጽግና አህዳዊ ሆነ ወይ ብለነዋል። እሱ ድሮም ያ ነው ዋናው የቀደመው። ኢህአደግ ያልደመራቸው የአጋር ድርጅቶች ህወሓት እንዳይቀድመው፣ ፌዴራላዊ ኃይሎች ተሰብስበው አህዳዊነቱን እንዳያሸንፉ ቶሎ ህወሓትን አግልለው ወደ እነዚህ ወደ አጋር ድርጅቶች የሮጡበት አንዱ ምክንያት የብሔር ብሔረሰቦች መብት አንዱና ብቸኛው ማቆያ ነው። ዘላቂ አይሆንም። ብሔር ብሔረሰቦች by the way ወደ አህዳዊ የተቀየራቸው too late አሁን በኢትዮጵያ ስርዓት ውስጥ ኢህአዴግም አስለምዷቸዋል። ከድሮም የታገሉለት በኃይል ታፍነው ካልሆነ በስተቀር ወደው ያልተገዙለት ስርዓት አህዳዊነት ነው። ዛሬ የምታየው የነ አቶ በቀለ ገርባም የሌሎች የኦሮሞ ልሂቃንም አክቲቪስቶችም ድርጅቶችም አሁን አሁን ተመልሰው ቅድም ያልነው ኢህአዴግ ሲገርፋችሁ ነበር ሲሏቸው ቆይቶ no, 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 no፣ በዛ ጊዜ አልነበረም ችግሩ፣ አሁን ነው የባሰው። ቢያንስ ቢያንስ ህወሓት ቋንቋችን አልከለከለንም፣ ህዝባችን እንዲማር አልከለከለውም፣ በኦሮሞነታችን አልተጠየፈንም ምናምን እያሉ የሚነግሩን አሁን ያለው ስርዓት already ወደ አህዳዊነት እንደተቀየረ ግን መሳልል እንደሆኑ ከኦሮሞ የተወሰነው ኦህዴድ፣ ከሶማሌ የነ መስጦፌ የዶክተር አብይ አፈ ጉባኤ ሆኖ ዛሬ ዛሬ እስካሁን ድረስ በህወሓት የሚዘፍነው ማለት ነው። በህይወት የሌሉት እነ ጀነራል ኳርተርን ነው ስም እያጠፋ የሚውለው አክቲቪስት የሞላበት ሀገር ፌዴራላዊ ኃይሎች ከብልጽግና ጋር አልተደመሩም። By the way የተደመሩት በኢህአዴግ የበሰበሱት ከዶክተር አብይ ጋር የሚጋሩት የተበላሹት ድርጅቶች እንጂ ብሔር ብሔረሰቦች በምንም ተአምር አሁን ፈርተው እንኳን እዛ እዚህ ቢሉ at the end of the day የለመዱት እነሱ ክብራቸው፣ ቋንቋቸው፣ ባህላቸው እንዲከበር እንጂ መልሶ ወደ ባርነት የሚገባ የኢትዮጵያ ህዝብ አለ ብዬ አልገምትም። By the way በአማራ ልሂቃን የሚውጠነጠነው የትምክህት ኃይል ራሱ የአማራን ህዝብ አህዳዊ ማድረግ አይችልም። ምክንያቱም የአማራ ህዝብ ማለት ያው የተለያየ ብሔር ብሔረሰቦች ያቀፈ ስለሆነ የአማራ ህዝብ ስናወራ፣ የአማራ ክልል ስናወራ እንደው ለትምክህት የተመቸ አገር አድርገን እንወስደዋለን እንጂ በግልባጩ የቅማንትን አይተናል፣ የአገውን፣ የሌሎቹን አይተናል። ከተወሰኑ የገዢው መደብ ርዝራዦች ሚዲያውን ስለያዙት፣ ትምህርቱ ስላገኙት የገበሬውን አፍ መስለው ገበሬውን አሳስተው ባንዲራዋ ያንተ ነች፣ ታሪኳ ያንተ ነች፣ ኢትዮጵያ የሰራሃት አንተ ነህ እያሉ ለተወሰነ ጊዜ ሊያሞኙት ይችሉ እንደሆን እንጂ at the end of the day እያየነው ነው። አሁን ያለውን በመሬት ላይ ያለው ሁኔታም እያየነው ነው። በአማራ ክልልም ጭምር ብልጽግና ተቀባይነት እያጣ በወታደር የሚጠበቅ አገር በጎበዝ አለቃና ትላንትና ለስልጣን ባበቃው ፋኖና መከላከያ መካከል አስቸኳይ ጊዜ አዋጅ በኮማንድ ፖስት የሚገዛ አገር ነው የሆነው። ትላንትና ግን ለሀገር አንድነት ብለው የባህር ዳርን ከተማ የሚሸፍን ልሙጥ ባንዲራ አለስለብሰው አስጨፍረውታል። ያኔ አንድ ህዝብ ብቻ ለብቻው የቆመ ይቺ ኮከብ ያለባት ባንዲራ የሚውለበለብባት ትግራይ ብቻ ነበረች። የቆየ እየቆየ ግን የኦነግን ባንዲራ የሌላም ባንዲራ እየተጨመረ አሁን ፌዴራላዊ ኃይሎች በጉልበት አፍነህ ለ1 ዓመት ለ2 ዓመት ስልጣን ታስቀጥል እንደሆን እንጂ የኮሮና ቫይረሱ ጉዳይ ከተረጋጋ በኋላ ኢትዮጵያ አሁን ባለችበት ሁኔታ ትቀጥላለች ብዬ አልገምትም። እኔ ከዶክተር አብይ ከመጡበት ክልልም ጭምር አሁን ያለው ሁኔታ መሪዎቹ አስረውም አይጨርሱትም። ትላንትና down down ወያኔ ሲል የነበረው ቄሮም አርፎ የሚቀመጥ አይመስለኝም። ሰውየው እድለኛ ስለሆኑ ይችን የበሽታ ጉዳይ ለ advantage ተጠቅመውባታል። ግን ጊዜያዊ ድል ነች ይችና በዚህ ነው የማየው እንጂ ብሔር ብሔረሰቦች ሁሌ ልናሳንሳቸው እንችል ይሆናል፣ እንደ አንድ ናቸው እንላቸው ይሆናል። At the end of the day እነዚህ ህዝቦች ለራሳቸው ሲሉ፣ ለእኛ ሲሉ ምናምን አይደለም። አሁን መቀሌ መጥተው ተደመሩ፣ አሁን አዲስ አበባ ሄደው ተቀነሱ፣ እሱ የኛ ጉዳይ አይደለም።
ስለነሱ አንድ ነገር ላንሳና አቶ አባይ በዛው እንዲያጠቃልሉልኝ ስለ እነዚህ ፌዴራሊስት ኃይሎች የሚባሉ፣ በእርግጥ የተወሰኑ ዛሬ ታስረዋል ተብሏል። ወደ መቀሌ ለመሄድ አስበው፣ ያው የነበረው ነው። ወደ መቀሌ መሄድ የሚፈልጉ ኃይሎች መታሰር እና ከአውሮፕላን መውረድ፣ ጋዜጠኞችን ማሰር የተለመደ ነው በእርግጥ። እና ያንን የቅጥያ ዛሬ ከነዛ ፌዴራሊስት ኃይሎች ወደ ትግራይ ሊሄዱ ሲሉ የተወሰኑ አምስት ናቸው ምናምን ታስረዋል። ከመታሰራቸው በፊት ግን የአቋም መዋዠቅ ታይቶባቸው ነበር። እንደሚታወቀው አስሬ ትግራይ ላይ እየሄዱ ትግራይ ክልልን ወይም የትግራይ መንግስትን ሲኮተኩቱ ነበር። የግድ እናንተ ናችሁ ስልጣን ላይ ያመጣችሁት፣ አሁንም ትግራይን ኢትዮጵያን እንደ ኢትዮጵያ በሁለት እግሯ እንድትቆም ያደረጋችሁ ትግራይና ህወሓት ናችሁ። ስለዚህ ለማን ጥላችሁት ነው የመጣችሁ? አሁንም ቢሆን የኢትዮጵያን የመታደግ ግዴታ አለባችሁ ሲሉ የትግራይ መንግስትና ህወሓት ሲወተውቱ ነበረ፣ ፌዴራሊስት ነን ብለው። ፌዴራሊስት ከመሆናቸው በተጨማሪ ምርጫን በጊዜው ካልተካሄደ ብለው በጣም ብዙ ጊዜ ስብሰባ ተካሂደዋል። በዛ ብዙ ጊዜ ስብሰባ በተካሄደበት አጋጣሚ ስለ ምርጫ ሳይነሳ የታለፈበት ጊዜ አልነበረም። ትናንት የሰማነው ገራሚ መግለጫ ምንም ማለት አይደለም። ብዙ የሚያስደነግጥ ወይም አስገራሚ ነገር የለውም። ምክንያቱም ትግራይና ተጋሩ ምርጫ መደረግ አለበት ያልነው ትግራይ ውስጥ ብቻ ነው። ስለዚህ ፌዴራሊስት ኃይሎች እያንዳንዳቸው በራሳቸው ክልል በፌዴራል ብቻ ናቸው ምርጫ ማድረግና አለማድረግ የሚችሉ። ስለዚህ ምርጫ ይደረግ አሉ አላሉ ለትግራይና ለተጋሩ ምንም ለውጥ አለው ብዬ አላስብም። ለውጥ አለው ብዬም አይደለም ማነሳው። ግን የነበራቸው የአቋም መዋዠቅ ትናንት ያወጡት ምርጫን መራዘም አለበት፣ ብልጽግና ፓርቲ እንዳለው ይቀጥል የሚለው አቋማቸው ከምን የተነሳ ነው ብለው ያስባሉ የሚለው ከዛው ካነሱት ሀሳብ ጨምረው ያንሱልኝና እናጠቃለን።
እሺ፣ ሁለት ይመስለኛል መነሻው። አንደኛው ያው እንግዲህ ፓርቲዎቹ ፌዴራላዊ ኃይሎቹ really ጽናት ያላቸው፣ ስርዓቱን መመከት የሚያስችል ቁመና ያላቸው አለመሆናቸው ነው አንዱ ምልክት ነው። ብዙ ጊዜም በስልጣንም ያልቆዩ ናቸው አብዛኛዎቹ። በተለያየ ጊዜ በኢህአዴግም ጊዜ እያኮረፉ የቆዩ፣ አንዳንዶቹ የግለሰብ ስብስቦች ናቸው። ስለዚህ የሀገሪቱን ሁኔታ በደንብ ተንትነው ሌላውን አስተባብረው አደጋውና ጸጋውን ለይተው የሚሄዱ ናቸው። ይህን አይነት አቅም ነበራቸው ብሎ መገመት አንዱ ከአቅም ማነስ ይመስለኛል። ማናናቅ አይደለም። ይሄ ብዙ ጊዜ ወደ መቀሌ ሲጎርፉ የነበሩ ሰዎች ምናልባትም ያልሆነ ተስፋ መቀሌ ሄደው ሲናገሩት የነበሩት እና አሁን ትላንትና የቀየሩት ሀሳብ ስታይ ያው አንድ ትምህርት መገኘት አለበት። አንደኛው of course ስርዓቱን ለመቃወም ለአንድ ቀንም ለአንድ ወርም የሚያገለግል አብሮ የሚታገል ሰው አብሮ መታገል ነው። እንደኔ ካልሆንክ፣ እንደኔ ካልጸናህ፣ እንደኔ ጎበዝ ካልሆንክ ካንተ ጋር አልሰራም አይባልም። ሰው አንዱ መቀሌ ድረስ መጥተው ከዛም አዲስ አበባ መስርተው የተወሰነ እንቅስቃሴ አድርገዋል። ብልጽግናዎች ደግሞ ጠንካራ ስራ ሰርተው ሊደልሏቸውም ሊያስፈራሯቸውም ይችላሉ። ይኸው መቀሌ መቀሌ ብላችሁ አገር ልትሆን ነው፣ አሁንስ እዛ ሄዳችሁ ልትሰበሰቡ ነው ወይ ሊሏቸው ይችላሉ። የትግራይ ህዝብና የህወሓት አቋምም በጣም ትንሽ እየጠነከረ መጥቷል። ዋናው ግን መፍትሄው የሚመስለኝ እኔ ፓርቲዎቹ ለምንድን ነው እንደዛ የሆኑት? ከሁለት ነው። አንደኛው ከጽኑ ዓላማ ያለመኖርና የድርጅቶቹ ጥንካሬ ነው። ሁለተኛ ማህበራዊ መሰረታቸውም የተናጋ ነው አብዛኛዎቹ። አንዳንዶቹ ያው ሁላችንም ስናወራ እንግዲህ ህዝብ የወከልን እየመሰልን ነው የምንናገረው። በዛ ምክንያት በየሆቴሉ የተቋቋመው 107 ፓርቲ መቼም እግዚአብሔር ይወቀው ምን ያህል ተከታይ ያለው፣ ምን ያህል ህዝቡን አወያይቶ፣ ምን ያህል ዓላማውን በጽናት ይዞ በጣም አስቸጋሪ ነው። እና እነዚህ ናቸው እንግዲህ ፌዴራላዊ ኃይሎች የምንላቸው። ዋናው ፌዴራላዊ የሚያስደርጋቸው ህገ መንግስቱን እናከብራለን ስለሚሉ፣ ህገ መንግስቱን እስካከበሩ ድረስ ፌዴራላዊ ኃይሎች እንላቸዋለን። ፌዴራላዊ ስርዓቱን መሸርሸር ሲጀምሩ ደግሞ እንደ ብልጽግና ወደ ብልጽግና እንደምራቸዋለን ማለት ነው። ግን እኔ አንድ ነገር ነው የምለው፣ እንኳንና በብልጽግና ጉያ ተሸጉጠው ከአዲስ አበባ የዘለለ ማህበራዊ መሰረት የሌላቸውን ይቅርና የትግራይን ህዝብ የሚያውቁ ሰዎች ተደምረው የለ እንዴ? ቅድም ያልኩት እኮ ነው። ትግራይን የሚያውቁ፣ የትግራይን ማህበራዊ መሰረት የሚያውቁ፣ ህወሓትን የሚያውቁ በተገቢው እኮ በአንድም በሌላም ከብልጽግና ጋር ተደምረው የትግራይ ብልጽግና ነን እያሉን ነው። ስለዚህ የሌላው የማዶውማ መቀሌ ድረስ መጥቶ አይቷል። ሞቅ ሲለው ሄዶ ፌዴራሊስት ነኝ አለ። አሁን ደግሞ በአንድም በሁለትም፣ አንድም በስጋት፣ ሌላም የትግራይንም አካሄድ ከመፍራት፣ ምክንያቱም አሁን ቅድም እንዳልኩ ሰዎቹ ስጋት ላይ ሊወድቁ ይችላሉ። እንዴ ህወሓት ትቶን የሚሄድ ከሆነ፣ የራሱ ምርጫ አድርጎ ራሱ አገር የሚሆን ከሆነ ልንበላ ነው፣ ካሁኑኑ ብልጽግና ጋር እንደመር ካሉ ስህተት ላይ ወድቀዋል። ነገ የተወሰኑ ብሔራዊ ማነው ፌዴራላዊ ኃይሎች ይኖራሉ። አሁንም አሉ። በግላቸውም በድርጅታቸውም የሚታገሉ ኃይሎችም አሉ። ስርዓቱን seriously challenge የሚያደርጉ ኃይሎችም አሉ። ስለዚህ የኛ attitude መሆን ያለበት ምንድን ነው? ትላንትና ፌዴራሊስት ነኝ አለ። ፌዴራላዊስት ነህ፣ ብዙ resource ሳታጠፋ፣ ብዙ ጉልበት ሳታጠፋ፣ ምክንያቱም ምን ብለናል? ከአሁን በኋላ ህወሓትም የትግራይ ህዝብም ማጠንጠኛው መነሻው መድረሻው ትግራይና የትግራይ ህዝብ መሆን አለበት። የኢትዮጵያን ጉዳይ እኛ ነፃ አውጪ መሆን አንችልም ከአሁን በኋላ። ድርሻችን እናበረክታለን ሲባል ግን ምን ማለት ነው? በሚያሰራህ ለአንድ ቀንም ለአንድ ወርም ብትሆን ከሚያሰራህ ጉልበት ካለው ኃይል ጋር ተወሰነ እርምጃ ትሄዳለህ። ያነ ሲከዳ ሌላ ጓደኛ ትፈልጋለህ። በኢትዮጵያ የተስተካከለ ስርዓት ሳይኖር ለትግራይም በነፃም ለመኖር በሰላምም ለመኖር ዞሮ ዞሮ ትግሉ አጥር ሰርተህ በትግራይ ብቻ መኖር አይደለም። ትግራይን የሚቀናቀኑ ኃይሎች ባሉበት ቦታ መታገል ነው። ባሉበት ቦታ ለመታገል ደግሞ ዛሬ አንዱ ሲከዳ ሌላ መመልመል ነው። ሌላው በራሱ ጉዳይ ሲመጣ ከሱ ጋር አብሮ መስራት ነው እንጂ እንዳልከው እንኳንና ከሌሎች ፌዴራላዊ ኃይሎች ከትግራይ ጭምር ወደ ብልጽግና የተደመሩ ኃይሎች ስላሉ የሚገርም አይደለም ልልህ ነው። ግን አሁንም ቢሆን ብዙ ስርዓቱን የሚታገሉ ፌዴራላዊ ኃይሎች አሉ። ምናልባትም መቀሌ ድረስ ያልመጡ፣ አይ ትላንትና ሲገርፈን ነበር እያሉ ይከሱ ስለነበረ መቀሌ ድረስ ብንሄድ ከሚገርፋችሁ ጋር ለምን ሄዳችሁ ተብሎ ማህበራዊ መሰረታቸው እንዳይናጋ የፈሩ ግን ደግሞ በያሉበት ሆነው ፌዴራላዊ ስርዓቱን የሚከላከሉ ኃይሎች አሉ።
በያለንበት እይታ አለኝ አቶ አባይ። በዚህም የመጨረሻ ግልጽ አድርገውልኝ፣ በጣም ይቅርታ ረዝሞታሉ፣ ግን ማንሳት አለብኝ። ይችን በማህበራዊ ሚዲያም አብዛኛው ስትታይ ነበረ። እርስዎ እንዳሉት የትግራይ ሁኔታ በማየት እና የራሳቸውን የአቅም ወይም የአቋም መዋዠቅ በሚለው በሁለት ከፍለውታል። እኔ አንድ ሶስተኛ እይታ አለ። ይሄ ሶስተኛ እይታ ምንድን ነው? አንዱ እነዚህ ሰዎች ለአበል ይጓዙ ነበር ወይ የሚለው የሆነ ቀለል ብሎ ሊታይ ይችላል። ግን ለአበል ብሎ ብቻ ሳይሆን የሚሄዱ የትግራይን አቋም ለማወቅም የሄዱ ሰዎች ነበሩ። ልክ አንድ ሁለቴ ስብሰባ እንደተደረገ የተቀነሱ ሰዎች እና ተቀንሰው ብልጽግና ጋር ሄደው እኛ አንፈልግም ያሉ ሰዎች አሉ። በዛው በፌዴራሊስት ኃይሎች አመራር ስላልተመረጡ ብቻ ወይም የምረጡ ቅስቀሳ እዛው አድርገው ሳይሳካላቸው ቀርተው የተቀነሱ ሰዎች አሉ። ስለዚህ እነዚህ ሰዎች ከመጀመሪያው ፌዴራሊስት ኃይሎች ነበሩ ወይ የሚል እንድምታ እንድትይዝ ያደርጋል። በዚህ ውስጥ አንድ ነገር ማንሳት የምፈልገው ግን በፌዴራሊስት ኃይሎች ውስጥ ተወሽገው ህወሓትን ብልጽግናን እንዲያስወግድላቸው የሚፈልጉ ኃይሎች ነበሩ ብዬ አስባለሁ። ልክ አሃዳውያንን ለ TPLF አጥፋልን ብለው ለዶክተር አብይ ወይም የብልጽግና ፓርቲ እንደሚለምኑት ወይም እንደሚገፉት ሁሉ በፌዴራሊስት ኃይል ስም ተሸሽገው ደግሞ ህወሓትን ዶክተር አብይ ከስልጣን እንዲያስወግድላቸው የሚፈልጉ ኃይሎች ነበሩ። ለዛም ነው ያንን ነገር ሳይደረግ ሲቀር ወይም መጋፋፋቱ ሲቀር ነው ከዚህ ሁኔታ ላይ የወጡ የሚል አንድ ሶስተኛ እይታ አለ። ይሄንን ይዩትና ከዛ በኋላ
ጥሩ ነው። I think እንግዲህ በግልጽ መነጋገር አፈረጥከው እንጂ እኔ ማባባል ህወሓት አብሮን ከሄደ ጉልበት ይኖረዋል፣ የህዝብ ድጋፍ አለው፣ ዶክተር አብይን በማስወገድ ቀዳሚው ሚና ይኖረዋል ብለው ያሰቡ ይኖራሉ ወይ የሚለው እውነት ነው እኮ።
ዞሮ ዞሮ ቅድም እኮ ያልኩት አሁን እሱ ነው፣ መጠራጠር ላይ ደረሱ። አሁን አይ ለኢትዮጵያ እናድናለን ምናምን ሳይሆን አሁን hey ትግራይ የራሳችን ምርጫ እናካሄዳለን። ይሄ የራሳችን ምርጫ ፌዴራሊስቶች መጥተው የሚወዳደሩበትም አይሆንም። Of course ሌላ ሀገር አቀፍ ፓርቲ ካላቸው መጥተው መወዳደር ይችላሉ። ስለዚህ አንዱ ስጋት እሱ ነው፣ እንዳልከው ነው። አይለካ ህወሓት እኛን መርቶ አስታጥቆ ወይም መስዋዕትነት ከፍሎ 4 ኪሎ አያስገባንም ከሚል የሚነሳ አይኖርም አልልህም። አንዳንዱ ለአበልም ቅድም እንዳልከው እዛም እዛ ሄዶ attention ለማግኘት መቀሌ ሄደዋል ታጋይ ነው እንዲባልለት ለዛም ሲል በግለሰብ ስሜትም የሄደም ሊኖር ይችላል። ግን እዛ የፌዴራሊስቶች ስብሰባ ላይ address የተደረገው ነው ዋናው ነገር። ትግራይ ምሁራን፣ አማራ ምሁራን፣ ተቃዋሚዎች ምሁራን ምንድን ነው ያሉት የሚለው ነው ዋናው ነገር። ለኢትዮጵያ ህዝብ ምን መልእክት አስተላለፈ ነው። ያንን የገቡትን ቃል እዛው ራሳቸው ቃሉን ካፈረሱ የሚመቱት እነሱ ናቸው። ህወሓት ኃጢአት የለውም። ህወሓትም አይደለም የጠራው እንደተባለው የፓርቲ ጉዳይ አይደለም። በክልሉ በዩኒቨርሲቲው አማካይነት በሌሎች institution ኦች አማካይነት እየጠራ ማወያየት ነው ቅድም እንዳልኩት እንጂ እንዳልከው አሁን እውነትም ፌዴራሊስቶች ናቸው ወደሚለው ፌዴራሊስት ነኝ ሲል ፌዴራሊስት ነኝ ትለዋለህ። ሀጎስ ሀጎስ ነው። ነገ ብርሃኑ ሆንኩኝ ብሎ ስሙ ቀየረ ከመጣ በአዲሱ ስም ትጠራዋለህ ከማለት ሌላ ውጭ ምንም ነገር የለንም ልልህ ነው። ሁለተኛው ግን በተስፋ መቁረጥ አይ እንግዲያውስ እነዚህ ከካዱ በቃ ፌዴራሊስት የሚባል ኃይል የለም ድሮም ወደሚል መደምደሚያ ግን አይወስድም ነው። ዋናው የኢትዮጵያ እጣ ፈንታ የሚወሰነው እኛ ህዝብ እናከብራለን፣ ብሔር ብሔረሰቦች እናከብራለን ስንል እወክላችኋለሁ የሚለውን ሁሉ የሚሽሞደመደውን እናከብራለን ማለት አይደለም። ዛሬ የሚከዱት ነገ ሌላ አዲስ ትውልድ ይፈጠራል። ጊዜ እያስረዘሙ ነው ለራሳቸው እንጂ እዚህም እዚህም ቢሉ ብልጽግና ለራሱም አይሆንም ለነሱም አይሆንም። አንደኛ ቅድም እንዳልከው አህዳዊ ለመሆን ቢፈልጉ ማህበራዊ መሰረታቸው አህዳዊ መሆን የማይፈልግ ነው። እዛው ላይ ገና ይወድቃሉ። ብልጽግና ደግሞ ታች ወርደው ማህበራዊ መሰረታቸው ወደ አህዳዊ ካልቀየሩለት ራሱ ይበላቸዋል ነገር ቅድም እንደተባለው። ስለዚህ ትልቅ ስራም እየተሰራ ነው። ትልቅ ባጀት አለ። እንኳንና ከፌደራላዊ ኃይሎች ከትግራይ ሰዎች መግዛት ችለው የለም እንደ እነዚህ ሰዎች ነጋዴውን፣ የተወሰነ ምሁሩን፣ የተወሰነ ምኑን ብዙ ሰው ገዝተዋል እነዚህ ሰዎች። እንኳንና ቅድም እንዳልነው አንዳንዴ ልምዱንም ድጋፉንም የሌላቸው አንዳንዶቹ ለጥር ማሟያ የሚሆኑ ከነሱ ይልቅ አንዳንዶቹ ፌዴራሊስት ኃይሎች ነን የሚሉ ድርጅት የሌላቸው ምሁራን ሆነ የሚተነትኑት ይሻላል ከነዛ። እዛ ለዚህ ነው ዶክተር አብይ ያናንቃቸው 107 ብሎ አስቸጋሪ ነው ወደ 3 እና 2 ተጠቃለሉ እያለ የሚያስፈይዝባቸው አቅማቸውን አይቶ ነው። አሁን ማጣራት ተጀምሯል። የትኞቹ እንደተሰረዙ እናያለን። የቀሩትን ፌደራላዊ ኃይሎች ግን ዞሮ ዞሮ ለትግላችን ይጠቅማሉ። አንዱ ሲሸሽ ሌላውን ይመጣል። ዋናው ማየት የለብን መመጻደቅ የለብንም። እኛ ጉቦ ሰጥተንም ያላመጣናቸውን ጉቦ መሰጠት የለበትም። Resource መጥፋት የለበትም። በራሳቸው ጉልበት በራሳቸው አቅም ኢትዮጵያን ለማዳን ሲፈልጉ የድርሻህን ብቻ ማበርከት ነው የተባለው በትግራይ ላይ ማዕከል ያደረገው ትግል ነው መጠናከር ያለበት አሁን። ምክንያቱም የወደፊት እድላችን የተመሰረተው በትግራይ ህዝብ ነው የሚለውን መውሰድ ነው። ስለዚህ እነሱን ከመቆላጳጰስ ትግራይ ላይ ያሉትን ተወዳዳሪ ተፎካካሪ ኃይሎችን ተንከባክቦ ከህዝብ ጋር አገናኝቶ የተሳካ ዲሞክራሲያዊ ስርዓት በትግራይ እንዲመሰረት ስናደርግ ፌዴራሊስቶችም ይማራሉ። ሌላውም የኢትዮጵያ ህዝብ ጠመንጃ ይዞ አዲስ አበባ መሄድ እንደማይኖር ካሁን በኋላ የትግራይ ህዝብና ህወሓትና የትግራይ ድርጅቶች ለኢትዮጵያ ብለው እንደ ብልጽግና የትግራይ ብልጽግና እንደማያለቅሱ ካወቁ በኋላ በራሳቸው ሲሉ ይመጣሉ። እኔ በዚህ ነው የማየው እንጂ እነሱን አሁን ድሮም አልነበሩም ለማለት አስቸጋሪ ነው። ቅድም እንዳልኩት ብልጽግናም እኮ ፌዴራላዊ ነው እያለ ያለው። ስለዚህ ፌዴራሊዝሙ ራሱ አሁን ትርጉሙም አስቸጋሪ ነው። ፌዴራሊዝሙ ምንድን ነው? ህብረ ብሔራዊ ፌዴራሊዝሙ ነው ወይስ ቅድም እየተባለ እንዳለው ከውጭ ሀገር የሚመጣው የ social ዲሞክራሲው ወይም የሊበራል ዲሞክራሲው የሚፈጥራቸው የብዙሃነት አተናተን ነው? እሱ ሌላ ጊዜ እንመለስበታለን። Subject ኡን ግን ከመጀመሪያውኑ ፌዴራሊስቶች ነበሩ ነው ወይ ሲባል አጭር መልስ ስጥ ቢባል አልነበሩም ነው። ለምን ቢሆኑ ከአህዳዊው ኃይል ጋር አይደመሩም ነበር የሚል መልስ ሊያመጣ ይችላል። ግን ለምን ወደዛ shift አደረጉ ሲባል ግን ያው ቅድም እንዳነሳነው ሁለት ሶስት ምክንያቶች ወደዛ ወስደዋቸዋል። ትናንሽ የቀሩ አሉ። እነዛ የቀሩት ጋር መርዳት ነው። መቀሌ ድረስ መጥተው እኛ ፌዴራል ነን ያላሉ ግን ለፌዴራሊዝም ስርዓቱ የሚታገሉ ትላልቅ ድርጅቶችም አሉ እስካሁን ድረስ በብልጽግና እስካሁን ድረስ የሚያማርሩ፣ ብልጽግናን የሚታገሉ፣ ጉልበት ኖሯቸው እንኳን ማሸነፍ ባይችሉም እነዚህ ኃይሎች ነገ ለፌዴራላዊ ስርዓቱ ጠቃሚ ናቸው ብሎ ማሰብ አስፈላጊ ነው። ዝም ብለን በቃ ካሁን በኋላ ፌዴራሊስት የለም፣ እነዚህ የመቀሌን ነፋስ አይተው ሄደው ካሸፉብን ካሁን በኋላ ወደ መቀሌ የሚመጣው ወይም ወደ ትግራይ የሚመጣው ኃይል ትርጉም የለውም ብለን ግን መደምደም የለብንም ለማለት ነው። በጣም አመሰግናለሁ ሀጎስ።
እኔም አመሰግናለሁ አቶ አባይ። ክቡራትና ክቡራን የዲጂታል ወያኔ ሚዲያ ተከታታዮች፣ የዲጂታል ወያኔ የጀርባ አጥንት አባታችን ማለት ነው አባታችን አቶ አባይ ግደይ፣ የልጅና አባት ፕሮግራማችን ለዛሬ በዚህ አጠናቀናል። በየሳምንቱ እንደዚህ አዳዲስ ነገሮችን ይዘን እንመጣለን። ቸር ሳምንት። አመሰግናለሁ አቶ አባይ።
እኔም አመሰግናለሁ ሀጎስ።